አዎ ቆጠረ።
Count ማድረግ ጀመር። እየቆየ ታየዋለህ። ክብር ለእሱ ይሁን። ሃሌሉያ። ኢየሱስ ያድናል። የሳምንት ሀሳቤን እቀጥላለሁ። የእግዚአብሔር እይታ በሚል ርዕስ ሳምንት ከአንደኛ ሳሙኤል ላይ ሳሙኤል እሴይ ቤት ሊቀባ ሄዶ እሱ መልከ መልካም የሆነውን የእሴይ ልጅ ትልቁን አይቶ ኤልያብን ሊቀባ ሲል እግዚአብሔር እንደዚህ አለው፣ ሰው እንደሚያይ እኔ አላይም። ሰው ውጭ ያለ እኔ ግን ውስጥ ነው ያለውና እጅህን መልስ፣ ቅባቱን መልስ። እኔ የማየው ሌላ ነው። የእኔ እይታ ያለው እኔም ስለ እሱ የማይ ሰው አለ፣ ሌላ አስመጣ አለው እና ሳሙኤልም አባትየውን ማን ነው እሴይን ጠየቀ። እሴይም ሌላ ትንሽ ልጅ አለ አለ፣ ተጠራ። ሀሳቡን ሳምንት አይተናል። እግዚአብሔር እንዲህ ያለ ሰው እንደሚያይ እኔ አላይም። ክብር ለእሱ ይሁን። የእግዚአብሔር እይታ በሚል ርዕስ ነው መልእክቴ። ዛሬ ደግሞ በሌላ ስፍራ ላይ ነው የምቀጥለው ይህን ሀሳብ። ቃል በማንበብ ታግዘኛለህ ፍሬው። ክብር ለእሱ ይሁን። ሁለት ሀሳቦች ላይ ነው ዛሬ የምነሳበትን ሀሳብ እኔ ራሴ ላንብበው። ከዚህ ከአንደኛ ማነው ሁለተኛ ነገስት ላይ፣ ሁለተኛ ነገስት የዛሬ 2 ሳምንት ጌታ ይሄን ቃል እያስተማረኝ ነውና ለፈውስ ነው አለኝ። የዘመኑ ማምለጫ መልእክት ነው። ያለ እኔ እይታ የኔን ነገር በማየት፣ ከኔ በማየት፣ የኔን ነገር በማየት ዘመኑን መዋጀት እንዳለብን ጌታ አስተምሮኛል። የሁለተኛ ነገስት ምዕራፍ 6 ቁጥር 17 ላይ፣ ሁለተኛ ነገስት፣ ይህንን እኔ አነበዋለሁ። አንተ ኢዮብ 19ን ትይዝልኛለህ ከቁጥር 25 ጀምሮ። እኔ ግን አሁን የሁለተኛ ነገስት ላይ ያለውን ቃል ምዕራፍ 6 ላይ ያለውን አንብቤ ዛሬ ከእሱ ላይ ነው የምነሳው። ሳምንት የተነሳሁት በአንደኛ ሳሙኤል 16 ነው። ዛሬ ደግሞ ከዚህ ከሁለተኛ ነገስት ምዕራፍ 6 ቁጥር 17 ያለውን አነባለሁ። እንዲህ ይላል። ከቁጥር 14 ያለውን ላንብበው። ወደዚያም ፈረሶችንና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በመጣ ጊዜ እነሆ ከተማይቱ ዙሪያዋን ጭፍራና ፈረሶች ሰረገሎች ነበሩ። ሎሌውም ጌታ ሆይ ወየውልን፣ ምን እናደርጋለን አለ። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። የምፈልገው ይሄ ነው። 17 ኤልሳም አቤቱ ያይ ዘንድ ዓይኖችን እባክህ ግለጥለት ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየ። እነሆም በኤልሳዕ ዙሪያ ያሉ የእሳት ፈረሶችና ሰረገሎች ተራራውን ሞልተው ነበረ ይላል። ክብር ለኢየሱስ ይሁን። እሱም አየ። ጌታ ሆይ እናመሰግንሃለን ስለዚህ ቀን፣ ስለዚህ ሰዓት። ይህንን ቃል ጌታ ሆይ በቅንነት ባሪያ በገባኝ መጠን እናገራለሁ። በዚህ ጉባኤም ያለን ይህንንም ቪዲዮ የሚሰማ ማንም ነፍስ እግዚአብሔር ሆይ መልእክት እንዲቀርለት፣ ሀሳብ ያንተ መልእክት ያንተ ሀሳብ እንዲቀርለት ጸልይ። እኔ ባሪያህ እርዳኝ፣ ቃልህንም ቀድስ፣ በኢየሱስ ስም አሜን። የእግዚአብሔር እይታ የሚል ሀሳብ ነው የጀመርኩት። 2 ሳምንቴ ነው። ዛሬ ለሶስተኛ ነው የምቀጥለው። የእግዚአብሔር እይታ። የእግዚአብሔር እይታ ማለት ምንድን ነው? ሁለት ነገር ነው። አንድ እግዚአብሔር እኔን የሚያይበት፣ እኛን የሚያይበትን እይታ ማወቅ። ሰው በተለይ አማኝ እግዚአብሔር እንዴት አድርጎ እንደሚያየን፣ እግዚአብሔር እኛን የሚያይበት እይታ በዛ በአንደኛ ጴጥሮስ ላይ ጳውሎስ ጴጥሮስ የተናገረውን አነሳ ነበር ሳምንት መልእክቱ ላይ። እና እኛ ግን አለ እናንተ ይኸው እግዚአብሔር ለርስቱ የለየ ቅዱስ ካህን፣ ለርስቱ የለየ ቅዱስ ካህናት፣ የርስቱንም ወራሽ እንድንሆን እግዚአብሔር የለየን ትውልድ ነን ይላል። እግዚአብሔር እኛን የመረጠበት ጥሪ ካላወቅነው ማንነታችንን በእግዚአብሔር የተጠራ ነው። የእግዚአብሔር ልጅነት ናችሁ ይላል። ቅዱስ ሕዝብ ለርስቱ ደግሞ ርስት አለ እግዚአብሔር ያዘጋጀው። እግዚአብሔር የጠራንን እኔ ፍሬውን ማናችንን በክርስቶስ ኢየሱስ የመዳናችን እግዚአብሔር እኛን የሚያይበትን እይታ፣ የእግዚአብሔር እይታ፣ እግዚአብሔር እኔን እንዴት ነው የሚያየን? እኔን እንዴት ነው የሚያየን? ሰው እንደሚያየን፣ ሰፈር፣ ቤተሰብ፣ አገር እንደሚያየን ሳይሆን እግዚአብሔር ነው። ዮሴፍን እያነሳው እናገር ነበር። ሁላችንም የምናውቀው የዳዊትን እያነሳን ቤተሰቦቹ የሚያዩት ትንሾች ምንም የማይመስል ግን ልጆቹ የሚያዩት የእግዚአብሔርን ነው። ዮሴፍ ያየው የእግዚአብሔርን ነው። እግዚአብሔርም ዮሴፍን የሚያየው ባለራዕይ ነው። በቃ ለትውልድ መድኃኒት አድርጎ ሕዝቡን የሚታደግ፣ ዘሩን የሚታደግ ሰው አድርጎ ነው ያየው። ዳዊትም በጫካ ነው የሚያውቀው እግዚአብሔርን። እነሱ የሚያዩት ቤተሰቦች የሚያዩ ጎልያድን ነው። እነሱ ጎልያድን ያለው እሱ ግን የሚያየው ኢየሱስ እግዚአብሔርን ነው። ለዚህ ነው ጎልያድን ሲጥለው ሚስጥሩ አንድ ነገር ነው። በምትገዳደረው በሕያው በእግዚአብሔር። ሃሌሉያ። Giant ኡን ሰው እያዩ እየፈሩ ሲጨነቁ፣ ዳዊት ግን ትላንትና አንበሳና ድብ ሲያስገድልለት የነበረውን እግዚአብሔር፣ እይታው እግዚአብሔር ነው። እግዚአብሔርን የሚያውቅ ነው። የእግዚአብሔር ነገር ያለው ነው፣ ያየ ነገር ነው። ዛሬ እግዚአብሔር እይታ፣ የእግዚአብሔር እይታ ስንል ሁለት ነገር፣ አንድ እግዚአብሔር እኛን የሚያይበት ነው። ሁለተኛ እግዚአብሔር ከኛ የሚፈልገውን ነገር ማየት ነው። በሕይወታችን ላይ በአገልግሎታችን ላይ እግዚአብሔር የሚያየውን፣ ዓለም የሚያየውን፣ ግዑዛኑን የሚያየውን ሳይሆን እግዚአብሔር የሆነውን መለኮታዊ የሆነውን ነገር የማየታችን ነገር ያተርፈናል፣ ያስቀጥለናል። እግዚአብሔር ፊት ደስ እያለው በእግዚአብሔር ፊት እንድንኖር እንድናገለግለው ይሆናል። ለምን? ስናይ ነው። እግዚአብሔርን ካላየ የምድርን ነገር እያየ ሽብር ነው፣ ጭንቀት ነው፣ ፍርሃት ነው። እና ዛሬ ይህንን ክፍል እየተዘጋጀውን ይዣቸው የመጣኋቸውን ጌታ የሰጠኝ እዚህ ይሄ ሁለተኛ ሳሙኤል ላይ ታሪኩን ስንመለከተው የሚገርም ነው። የእግዚአብሔር ሰው ኤልሳ አለ እና የእሱ አገልጋይ ጊያዝ የሚባል አለ። እና ጊያዝ አገልጋይ ነው። Almost ም የሐዋርያነት spirit ም አለበት፣ የነብይነት spirit። ግን አንድ ወቅት እግዚአብሔር ፍልስጤሞች መጥተው የእስራኤልን ሕዝብ ሊያጠቁ ሲሉ አብሮት ነው ያለው፣ አብረው ነው ያሉት። እና የሆነው ነገር ይሄ ነው። አሁን እኛ የምናየው፣ እኔ በጣም የሚገርመኝ፣ በኋላ እንጸልያለን። በጣም ጸሎት ያስፈልገናል። ክብር ለእሱ ይሁን። እኔ አሁን የገባኝ ነገር ይህን መልእክት ስማር በእውነት እግዚአብሔርን መጠየቅ አለብን። We need to have የእግዚአብሔር እይታ። የእግዚአብሔር እይታ ካላገኘን በትንሹም በትልቁ ስንረበሽም ስንረብሽም ነው የምንገኘው። ኢየሱስ ጌታ። ራሳችንም እንረበሻለን፣ ሰውንም ልንረብሽ እንችላለን። ህይወታችንን፣ church ኣችንን፣ አገልግሎታችንን ልንረብሽ እንችላለን። ኢየሱስ ጌታ። እና ታሪኩ ስታየው እይታ ነው እዚህ ጋር የምናየው። ጠላት መጥቶ ሌሊቱን ፍልስጤሞች እስራኤልን ሊያጠቁ ልክ እንደ ምድራዊ ጦርነት ውድድር strategical የሚባለውን የከተማዋን ተራራ ከበው ፍልስጤማውያኖች ተቀምጠዋል። እና ማልደው ማልደው ሲነሱ ይሄ ጊያዝ የሚባለው ይወጣል እና ወጥቶ የሚያየው በአይኑ የሚታየው እሱ ምድራዊው ዓለማዊው ላይ ያለውን ነገር ነው የሚያየው። ክብር ለኢየሱስ ይሁን። ዛሬ እኮ እሱ ነው ችግራችን። ችግሩ የእግዚአብሔርን ዓላማ አሁን እችን ንብረት በትንሽ አድርገን ነው የምናየው። እግዚአብሔር ግን እንደሚያያት ማየት ከቻልን እኛም መንገድ መሄድ እንችል፣ ካልቻልን ግን እንቀራለን። በትዳራችንም ቢሆን በቢዝነስም ቢሆን በየትኛውም ነገር በምድር ላይ የምንኖረውን ኑሮ እግዚአብሔርን ካላየንና የእግዚአብሔርን ነገር ካላየን ከባድ ነው። በጣም ጉልበት የሚሆን ነው እና ትልቅ ሚስጥር ነው ያለኝ ጌታ። ይህንን የዛሬ 2-3 ሳምንት ሲያስተምረኝ እይታ፣ የእግዚአብሔር እይታ ያልኩት ለዚህ ነው። ዳዊትን እግዚአብሔር የሚያይበት፣ ወንድሞቹ ቤተሰቦች የሚያዩበት፣ ዛሬ እኔ አንተን፣ አንተ እኔን የምታይበት፣ ቤተሰብ ሚስት ባሏን፣ ባል ሚስቱን የሚያይበት፣ ወይም በ church ውስጥ ህዝቡ አገልጋዩን፣ አገልጋዩ ህዝቡን የሚያይበት እይታና እግዚአብሔር ደግሞ የሚያይበት እይታ ይለያያል። በጣም ይለያያል። ደካማ የተባሉትን እግዚአብሔር ሰነፎች ሊላቸው ይችላል። ሰነፍ የተባሉትን፣ ትንንሾች የተባሉትን እግዚአብሔር ደግሞ ትልልቆች ሊላቸው ይችላል። እንደዛ ነው የዳዊት ታሪክ እሱ ነው። ሳሙኤል ነቢይ ነው፣ የእግዚአብሔር መንፈስ ያለበት ነው፣ አይስትም ነው፣ አገልግሎቱ ትልቅ ነው። ነገር ግን ሊስት ነው፣ ሳተ። ኤልያብን ሊቀባ ሲል ነው አንተ አየህ ውጭ ተክለ ቁመናውን፣ አቀለባበሱን፣ አካሄዱን። እግዚአብሔር ደግሞ ሰው አለው፣ የራሱን ሰው እሱ ነው የሚያውቀው። ክብር ለእሱ ይሁን። እሱን እንድናውቀው፣ እሱ ለእኛ ያለውን እንድናውቅ፣ እኛ ደግሞ ለእሱ ያለውን እንድናውቅ ይፈልጋል። እይታ ማለት ያ ነው። የእግዚአብሔርን ነገር ማየት።
በሕይወቴ ላይ ምንድን ነው እግዚአብሔር ዓላማው? በትዳሬ ላይ፣ በአገልግሎቴ ላይ፣ በስራዬ ላይ፣ በዚህ ምድር ላይ እንደ እግዚአብሔር ልጆች፣ እንደ ካህናት፣ እንደ እግዚአብሔር ወራሾች ምድር ላይ ካለ እንደ ዳነ ሰው እግዚአብሔር የሚያየውን ነው የምናየው ወይንስ የምድሩን ነው? ስለዚህ ልጅ ወጥቶ ያየው ግዑዙን real የሆነውን ነው። ወየው ወየው አባት ሆይ ብሎ ወደ ኤልሳ መጣ ይላል። ጠፋን ጠፋን መጣ አለቀልን አለው። ምን ሆናል ምንድን ነው ሲለው ከተማ በፍልስጤሞ ተወሯል፣ አለቀልን። አየህ፣ ለዚህ ነው የእግዚአብሔር እይታ ካላገኘን የሆነ condition ላይ የምናየው ተራራው፣ ወጀቡ፣ ምኑ በቃ እግዚአብሔር ፊት እስክናማርር፣ በቃ ጠፋሁኝ ምን እግዚአብሔር እግዚአብሔር እስክንል ድረስ በብዙ ልናየው እንችላለን። ይሄ ግያዝ የተናገረው ነገር አባት ሆይ ጌታ ሆይ ጌታ ሆይ አባት ሆይ አባት ጠፋን ጠፋን ጠፋን። የሚደንቀው የእግዚአብሔር ዓይን ያለው እግዚአብሔርን የሚያይ፣ ይሄኛው የእግዚአብሔር ዓይን የለውም፣ ይሄኛው ደግሞ እግዚአብሔር ዓይን ነው። ሳሙኤል ማን ነው? ኤልሳ ሲወጣ እውነት ነው፣ ፍልስጤሞችም አሉ፣ ከእነሱ ጀርባ የእግዚአብሔር ሰራዊት አለ። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ያድናል። ክብር ለሱ ይሁን። ችግር፣ ፈተና፣ መከራ፣ challenge አለ፣ በደንብ አለ። መጽሐፍ ቅዱስ እኮ ይናገራል። ለክርስቲያን challenge በስራ ቦታ፣ በአገልግሎት፣ በትዳር አዎ አለ፣ በጤንነት አዎ አለ። ግን እግዚአብሔርም አለ። እኛ የምናየው እሱን ነው። እግዚአብሔር ደግሞ የሚያየው ሌላ ነው። ስለዚህ እግዚአብሔር የእሱ እይታ እንዲኖረን ይፈልጋል። እግዚአብሔር ያድናል። እግዚአብሔር ያስበልጣል። እሱ እግዚአብሔር ይበልጣል። ከገጠመኝ ችግር፣ ከገጠመኝ challenge፣ ከሆነብኝ ነገር እግዚአብሔር ይበልጣል። እግዚአብሔር እንደሚበልጥ ዳዊት ሄዶ አሳይቷቸዋል። ለዚህ ነው እግዚአብሔር እኔ እሱን አሉ እባክህ የአንተ እይታ ነው እሱ ኤልያ ምናምን እነዚህ አለኝ ሌላ ጓዳ እዛ ጫካ ስጠቀምበት የነበረ አንበሳና ድብ የሚጥል፣ ጎልያድ የሚባለውን ለዘላለም የሚጥል ዳዊት እውነት መሆኑ የምታውቀው ቃሉን እኔ ይሄ ቃል ሳይ ሳጠና ዳዊት ሄደና ይላል እነ ወንድሞቹ አንተ ትዕቢተኛ፣ አንተ ምናምን የልብ ትዕቢት እያሉ ይሰድቡታል ይላል ወንድሞቹ። ከዛ ግን ሳኦል እግዚአብሔር ጊዜ ስለሆነ ሳኦል ጋር ወሬው ደረሰ። እኔ ጥለዋለሁ ይሄ ተራ እያለ ሲል አየው። እሱ ናቀው፣ መሳሪያ ምናምን የሰውኛ ሰጠው የምድራዊ። እሱ ዳዊት የሚያየው እግዚአብሔር ነው፣ እነሱ የሚያዩት ሳኦልን ነው፣ ጎልያድን ነው። አየህ ችግሩ ፍልስጤምም ሳኦልም የእሱ ሰራዊትም የሚያየው ጎልያድን ነው። ዳዊት ደግሞ የሚያየው እግዚአብሔር ነው። መጣና ይላል በኤላ ሸለቆ ላይ ከፍልስጤሞች ጋር ቆሟል። ከእናንተ ሰው የለም እያለ 40 ቀን የሚሳደብ፣ እስራኤልን እያዋረደ አምላካቸውን እነሱን የሚሳደብ ግዙፍ giant ነው። ሁሉም ፈርተው ተደብቀዋል። ዳዊት ወደ እሱ ሲመጣ ማመን አቃተው። ጎልያድ አንተ እንዴት ነው ምናምን ብሎ በቃ እንደ ውሻ እንትን መሰልኩ እንዴ ምናምን። ዳዊት ምናምን እንደዚህ አለ። ወዲያው ዳዊት እግዚአብሔርን አየው። ሁሌም ስለሚያየው ከጎልያድ በኋላ እግዚአብሔርን አየው። ልክ አሁን ኤልሳ ከፍልስጤም ሰራዊቶች ጀርባ ብዙ የእግዚአብሔር መላእክቶች ሰራዊት ሰፍረው ነበር። ክብር ለኢየሱስ ይሁን። ብዙ የእግዚአብሔር ሰራዊት የእሳት ይኸው እንደው ማለት ነው ከእኛ ጋር ካሉት ከእነሱ ጋር ካለው ከእኛ ጋር ይበልጣል አለውና እንዲህ አለው፣ የእሳት ሰረገሎችም ተራራው ሞልተውት ነበረ። የእግዚአብሔር ሰራዊት ማለት ነው። እግዚአብሔር ይሄንን ግያዝ አላየም። ሳሙኤል ግን ወጣና ማነው ኤልሳ ግን ወጣና በአንድ ያየ። ተረጋጋ፣ ከእነሱ ጋር ያሉት ይበልጣል። አሁን መልእክቴ ይችለች እግዚአብሔርን መልእክቱ ይሄ ነው። እግዚአብሔር ይርዳል። መለኮታዊ ዓይኖቻችንን እግዚአብሔር ይክፈት። ሃሌሉያ። ወዲያውም ይላል፣ በጣም ልቤን ይነካዋል። ይህ እንትን ያልገባ ነገር ፈሪ አንተም ብሎ መንፈሳዊ ከማለት ይልቅ የሚበልጠው እግዚአብሔር ካልሰጠ እንደማይሆን፣ መለኮታዊ እይታ እግዚአብሔር ካልሰጠ እንደማይገኝ ኤልያስ ስለሚያውቅ እግዚአብሔር ሆይ እባክህ የእሱን ዓይን ክፈትና እኔ ያየሁትን እግዚአብሔራዊ እይታ ይሁንለት። ሰዋዊ ነው እሱ ያየው፣ የምድራዊ ነገር አስፈርቶ እኔ ያየሁትን እባክህ አሳየው ብሎ ጸለየ ይላል። እግዚአብሔርም ዓይኑን ከፈተ አሳየው ይላል። ሰራዊቱን ደግሞ ዓይናቸውን በሙሉ አሳወራለ አሳወራቸው እግዚአብሔር። ክብር ለእሱ ይሁን። ሃሌሉያ። የእግዚአብሔር እይታ ኤልያስ የሚያውቀው እግዚአብሔር ከእሱ ጋር እንደሆነ ነው። ምንም የእሱ ጉልበት ምናምን ሳይሆን የሚያገለግለው እግዚአብሔር፣ ስሙን የሚጠራው እግዚአብሔር በየትኛው situation እና ጊዜ አብሮ እንዳለ ያውቃል። የእግዚአብሔር እይታ ያልኩት ለዚህ ነው። እግዚአብሔር እይታ ከሰጠን ቻሌንጁ ጎልያድን እያዩ ሲያለቅሱ 40 ቀን እኮ ነው የሚለው። 40 ቀን እና ሌሊት ይዋር ያርዳቸው። 40 ቀን ቀላል አይደለም። አንድ ወር ከ10 ቀን። ግን ዳዊት መጣና አንተ ሲለው ለሳኦል እንዲህ አለው፣ ለጎልያድ እንደዚህ አለ፣ አንተ በምትገዳደረው በእስራኤል አምላክ በእግዚአብሔር ስም እመጣብሃለሁ። እይታው ለውጥ ያመጣ እይታቸው 40 ቀን እነሱም እግዚአብሔርም ሲሰደብ፣ ዛሬ እኛም እግዚአብሔር ይርዳን። Brother፣ እግዚአብሔር ይርዳን። ወገኖች፣ ይህን ቪዲዮ የምታየው የእግዚአብሔር እይታ ይሆንልን። ራሳችንን የምናይበት፣ እኔ ታናሽ አይደለሁም፣ እኛ ምስኪን ተራ አይደለንም። ኢየሱስ ጌታ ነው። ሰፈር አገር ሊያውቅህ ይችላል። እግዚአብሔር ግን የኔ ልጅ፣ የኔ ባሪያ፣ ካህኔ ብሎ መርጦናል። ክብር ለእሱ ይሁን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እናንተ እግዚአብሔር የጠራችሁ የእግዚአብሔርን በጎነት የምታወሩ ለእግዚአብሔር የተመረጠ ትውልድ ናችሁ ይላል። ተመልከተው ጴጥሮስ ላይ፣ ሁለተኛ ጴጥሮስ ላይ ያለውን ቃል አንብበው። አንተ ኢዮብን ያዝልኝ። ኢዮብ የሚያስደንቅ ሰው፣ ኢዮብን ተናግሬ እጨርሳለሁ። ሁለተኛ ጴጥሮስ ላይ ደህንነት በክርስቶስ ኢየሱስ የተጠራነውን ጥሪ ሐዋርያው ጴጥሮስ እንደዚህ አድርጎ እንዳስቀመጠው ተመልከት። የሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 13 እስከ 22 ያለውን ላንብበው። እንደዚህ ይላል፣ እንደዚህ ይላል፣ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያው የነበረው አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ቁጥር 14፣ አባቶች ሆይ ከመጀመሪያው የነበረውን አውቃችኋል፣ እጽፍላችኋል። ጎበዞች ምናምን አለና፣ እሺ፣ ዓለምን ሁሉ በዓለም ያሉትን ሁሉ አትውደዱ። በዓለም ያለው ሁሉ እነርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ፣ ስለ ዓለም፣ ስለዚህ ከአባት ስላልሆኑ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለምና ምኞቱ ያልፋሉ፣ የእግዚአብሔር ፍቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ በመጨረሻው ሰዓት፣ ማነበው ክፍል ትክክለኛ ነኝ?
እንትን ላይ ነው።
ሁለተኛ ጴጥሮስ። ኦ፣ እኔ ዮሐንስን ነው ማነበው። Sorry, sorry፣ ዮሐንስን እያነበብኩ ስለሆነ ነው። ሁለተኛ ጴጥሮስን ነው ማንበብ ያለብኝ። ሁለተኛ ጴጥሮስ ከቁጥር 13፣ ስለ ጌታ ብላችሁ ለሰው ስርዓት ሁሉ ነው። አሁንም ሁለተኛው ጴጥሮስ ላይ መሄድ አለብኝ።
አንደኛ ጴጥሮስ።
No, no፣ ሁለተኛው ጴጥሮስ።
አንደኛ ጴጥሮስ አርእስቱ ምዕራፍ 2 ላይ እስቲ።
እሺ፣ ካገኘው ደስ ይለኛል ግን
አንደኛ ጴጥሮስ፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የሚለው ነው።
Okay፣ አንደኛ ጴጥሮስ ምዕራፍ 2፣ ጌታ ይባርክ።
ምዕራፍ 2።
አዎ፣ ቀጥሎ እስኪ ድምፅ ከፍ አድርገህ። እናንተ ግን አዎ፣ ልክ ነው።
ምዕራፍ 2።
ምዕራፍ 1 አንደኛ ጴጥሮስ ያ።
በጌታ ስም አነበዋለሁ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የተጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ።
አሜን። እግዚአብሔር እንዲህ ነው የሚያየን። በቃ ጴጥሮስ የሚለው እናንተ እኮ ደህንነት እኮ ማለት ይሄ ነው። አሁን የዘረዘርከው እሱ ጋር ይናገራል። ደህንነት ማለት በክርስቶስ የታየነው እይታ የሆነልን ነገር እግዚአብሔር የሚያየን በምድር ላይ የእሱ ካህን፣ ካህን እኮ በእግዚአብሔርና በሰው መሀል የሚቆም ማለት ነው። ልክ እንደነ ዳዊት፣ ልክ እንደነ ኤልሳዕ ካህን ናችሁ፣ የተመረጠ ትውልድ ናችሁ፣ ለርስት ደግሞ ርስት አዘጋጅቷል። ተራ ሰዎች አይደለንም። ሰው፣ ሰፈር፣ ቤተሰብ እንደሚያየን ሳይሆን ጌታ የሚያየን በዚህ እይታ ነው። ጴጥሮስ የሚያወራው ይህንን ነው። ደህንነት መመረጣችሁ፣ እግዚአብሔር ያዳናችሁ እኮ ለዚህ ነው። ይሄ ነው የእናንተ ማንነት። ራሳችሁን ግን የምታዩት እንዴት ነው ነው ጴጥሮስ። ክብር ለኢየሱስ ይሁን። በዚህ ዘመን ራሳችንን የምናይበት እይታ ሲቀጥል ደግሞ እግዚአብሔር ለእኛ ያለው የእግዚአብሔር ማንነት፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ዓላማ ካላየን ከባድ ነው። ስለዚህ እዚህ ስንመለስ፣ አንደኛ ሁለተኛ ነገሥት ላይ ስንመለስ እግዚአብሔር በእውነት ጸሎታችን እሱ እንዲሆን ያስፈልጋል። ጸልይለት ይላል። በጣም አይገርምም? በቃ እኔ አይቻለሁ፣ ዝም በል ተረጋጋ አይደለም ያለው። እሱም ይመልከት፣ የማየት ጉዳይ ነው። እግዚአብሔር ወይ አንተ ለእሱም ለእኔም ያውን አምላክ ነው። ሃሌሉያ። እባክህ ዓይኖቹን ክፈት፣ ይመልከት። እሱ ፍልስጤማዎችን ያየው ያንተን ሰራዊት ይመልከት።
እግዚአብሔር ዓይኖቻችንን ይክፈት። እያሸበረን እያስጨነቀን ሰይጣን እንደሆነ ትልቁንም ትንሹንም የእሱ የሆነውን ነገር እያሳየን ጭንቀት ነው። 40 ቀን እስራኤሎች እነ ሳኦል የቢንያም ጦረኞች ኃይለኛ እኮ በጦርነት ሲወጡ እኮ እስራኤሎች ይመቷቸዋል። ነገር ግን ጎልያድ ሲመጣ ይሸሹ ነበር። ጎልያድ ለ40 ቀን ከእናንተ ሰው የለም፣ አምላክ አለ ትሉ የለም፣ ማን ነው የሚገጥም የሚመጣ? 40 ቀን። ዛሬ ለረጅም ጊዜ እያዋረደ ተራ ነገር አድርጎ አምላክ እንደሌላቸው ተራ እኮ ነው ያስመሰላቸው። በጣም እኮ የሚገርም ነው። አንዳንዴ እግዚአብሔር እንደማያውቀን በቃ ኃጢአተኞች፣ ማንረባ፣ ማንችል፣ እይታችን ግን ሲቀየር ለጠላት መንገድ ነው። እኔ እግዚአብሔር የሚያየኝ እንደዚህ አይደለም፣ ቅዱስ ነኝ። ለእሱ እኔ ካህን አድርጎኛል። ካህን ሆኖ ካህን አድርጎናል። ካህናችን ኢየሱስ እሱ ነው። በሰውና በእግዚአብሔር መሀል የቆመው ካህኑ ኢየሱስ። ካህንነትን ደግሞ የሰጠን እሱ ነው። በምድር ላይ የሚቀጥለው ስራ እንድንሰራ እኛ ካህን አድርጎናል። ለዚህ ነው ጴጥሮስ የሚደንቅ ነው። እናንተ ግን ከጨለማ ከዓለም ስራ ከሞት ነገር ወደ ብርሃን ያመጣችሁ የእሱን በጎነት የምትናገሩ የቅዱስ ካህናት ለርስቱ የተመረጠ ቅዱስ ሕዝብ ይዘረዝረዋል። አሁን ያነበብነው የሚገርም የእግዚአብሔር እይታ ለፍሬው ለዳዊት ይህን መልእክት ለምታየው እንደዛ ነው። እግዚአብሔር የሚያይኝ ሰፈር የሚያየው አይደለም። ዳዊት ወንድሞቹ አባቱ እንደሚያየው አይደለም፣ ትልቁ እግዚአብሔር እንደሚያየው። ሃሌሉያ። እሺ የኢዮብን መልእክት እናንብብና መልእክቴን በሱ ልጨርስ። ነገር ሲበዛ ጥሩ አይደለም። እግዚአብሔር የበለጠ ያስተምራል። እኔ ያን ነገር አውቃለሁ። አገልጋይ ሰባኪዎች ጥቂት ነው የምንናገረው። ቃሉን ለመፈጸም አደራችንን ኃላፊነት ለመፈጸም የገባችን ይዘን እንመጣለን። ኢዮብ ምዕራፍ ላይ ያለውን እስቲ አንብብልኝ። ምዕራፍ 19 ቁጥር ስንት ላይ ነው ያልኩ? እኔ ላንብበው። ቆይ ኢዮብን ራሴ ላንብበው። ምዕራፍ 19 ላይ ሙሉ ሳይሆን እሺ ቁጥር 25 አዎ አንብብልኝ። የሚያስደንቅ የሚያስቀና አባባል ደግሞ ያለበት ጊዜ ኢዮብ ይሄን የተናገረበት ጊዜ ሁኔታ እኔ የሚገርም እሱ የተናገረበት ጊዜው ኢዮብ የነበረበት ሁኔታ እና ስለ እይታ በስመ አብ እንዴ ይቻላል በእውነት ክብር ለእሱ ይሁን። ቀጥል እስቲ አንብበው።
ምዕራፍ 25 ቁጥር 25።
አዎ አዎ ቁጥር 25 19።
እኔን ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንደሚቆም ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔር እንዳይ አውቃለሁ።
እይታ አያለሁ አለ።
አውቃለሁ።
እግዚአብሔርን እንዳይ። እሺ ምን እላለሁ አለ? አውቃለሁ። ከዛ አስቀጥል።
እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔም ሌላ አይደለም።
አይደለም።
ልቤ በመናፈቅ ዝሏል።
ዝሏል። የኢዮብን ታሪክ ስናይ ኢዮብ ምንም ባላደረገው ምንም ባልበደለው እግዚአብሔር በምድር ላይ ሰው የለህም ብሎት ሰይጣን፣ ታሪኩን አሁን አላወራው። ሰይጣን በእግዚአብሔር ዙፋን ስር ቆሞ በምድር ላይ አንተን የሚያመልክ እውነተኛ ሰው ተከታይ የለም ባለው ጊዜ እግዚአብሔር ሰው አለኝ፣ እግዚአብሔር ሂድና በምድር ላይ ኢዮብ ይባላል አላየውም ብሎ ወደ ኢዮብ ላከው። ኢዮብ ሕይወቱ ከአንድ ከመቶ ወደ ዜሮ የገባ ሰው፣ መጽሐፍ ሲነግረን እንደ ኢዮብ ያለ መከራ የደረሰበት ሰው አይኖርም። ዛሬ እኛ በሕይወታችን ላይ የሚገጥመን መከራ የትኛውም አገልጋይ ወይም ክርስቲያን የኢዮብ አይነት ፈተና የለብንም። ምክንያቱም ክፍሉን ስናነብ ኢዮብ እኮ በአንድ ቀን ውስጥ ነው ሶስት አርጂ፣ አንዱ እግር ሲወጣ ሌላ እየመጣ፣ ልጅ ሲሞት፣ ከብቱ ሲሞት፣ ቤቱ ሲፈርስ በአንድ ጊዜ ሚስቱ እንኳን ሳትቀር የእግዚአብሔርን ስድብ ተሳደብ፣ እግዚአብሔርን ተሳደብ ብላ ምን ማለት ነው? እግዚአብሔራዊ ነገር እይታ ጠፍቶባት። አየህ፣ እግዚአብሔር ነገር ሲሞላ ጥሩ ጥሩ time ላይ በቃ እግዚአብሔር እግዚአብሔር እንላለን። የእይታ ጉዳይ እኮ ነው። Challenge challenge ሲሆን ደግሞ እግዚአብሔርን ማየት ስለማንችል challenge ኡን የምናይ ስለሆነ እግዚአብሔር ላይ ማማረር እንጀምራለን። የኢዮብ ሚስት አይኖቿ እግዚአብሔርን ማየት አቃታቸው። ተሳደብ ማለት ጀመረ። የኢዮብ ጓደኞች ሊያጽናኑት መጣ ይላል። የተከበረው ሰው ኢዮብ ስንቱ በቤቱ የበላ የጠጣ ሰው ባለጠጋ ሰው ይለናል መጽሐፍ ቅዱስ ሲናገር። ሲጀምር ምዕራፍ 1 ላይ ኢዮብ ቅን ሰው፣ ፍጹም ቅን፣ እግዚአብሔርን የሚፈራ፣ ከክፋት ሁሉ የራቀ ሰው ነው። ይህ ሁሉ ማዕረግ ያለው ሰው ነው። ግን አንዳንዴ ይመጣና ህይወታችንን፣ ንብረታችንን፣ mission ኣችንን፣ አገልግሎታችንን ብትንትንትንትን ያደርገዋል። ለምን? እግዚአብሔር በዛ ውስጥ የእኛን እይታ ሊያሳየን፣ ደግሞ እግዚአብሔር እኛን እንዴት እንደሚያይ ለጠላት ሊያሳየን፣ ሂድና ብሎ አሳይ። እግዚአብሔር ሲያየው ኢዮብን፣ ኢዮብ ፍጹም ሰው ነው፣ ጻድቅ ሰው ነው፣ ከክፋት የራቀ ሰው ነው፣ ከአመፅ ሁሉ የራቀ ሰው ነው። እንደዛ ነው የሚለው ቃል በቃል ምዕራፍ 1 ነው። ይሄ ምዕራፍ 19 ግን ጓደኞቹ፣ ሚስቱ አንተ ሲያንከባክቡት ቆዩና ከ7 ቀን ከምናምን በኋላ ተራ በተራ ጓደኞቹ ኢዮብን አንተ አሁንስ አንተም እንደው ተመናፈስክ፣ እንደው በጣም ራስን ጻድቅ አረክ እያሉ ጭራሽ የሌለውን ስም ሊሰጡት ጀመር። እነሱ በሚያዩት እይታ ኢዮብን አሁን ጻድቅ ራሱን ያደረገ ሰው እያሉ ከእግዚአብሔር በላይ ራሱን እንዳስቀመጠ አድርገው ይከሱት ጀመረ። ጥለውትም ሄዱ፣ ጥለውት ሄዱ። ታሪኩን ስናነበው ኢዮብ ብቻውን ቀረ። ንብረት የለ፣ ሀብት የለ። ትናንትና ሀብት የተባለው ሰውዬ ዜሮ ሆነ። መጽሐፍ ቅዱስ ሲናገር የሚከብድ መደር ተራ መንገድ አዳሪ እንኳን፣ በረንዳ አዳሪ እንኳን ሳይሆን ሰውነቱ ሁሉ በቁስል በትል ተመቶ። ሰው እግዚአብሔርን እዛ ላይ ሆኖ ማምለክ እና ማገልገል ከቻለ፣ እግዚአብሔርን ማመስገን ከቻለ ድንቅ ነው። ለምን? እይታ ነው። እዚህ ጋር ቁጥር ምዕራፍ 19 በጣም በሕይወት ይወደዋል። ምዕራፍ 19 ላይ ኢዮብ ገና ሌላ 40 ምዕራፍ ነው፣ ሌላ የህይወቱ ግማሽ እንኳን፣ ግን ምን ያህል የእግዚአብሔር እይታ አለው። እግዚአብሔር እሱን እንዴት እንደሚያየው የሚያውቅ ሰው ነው። እሱ ደግሞ እግዚአብሔርን የሚያይበት እይታ ልዩ ነው። ምን እያለ ይላል? ይሄን ጊዜ አልፎ፣ ይህ ያለውበት ሁኔታ አልፎ፣ ይህ ሰውነት የሚለው ሁኔታውን፣ ጊዜው፣ status ኡን ነው የሚያወራው። አልፎ ይሄ ዘመን ይሄ ቀን ተቀይሮ፣ ሁኔታ ተቀይሮ እኔ አምላኬ ጎብኝቶኝ እሱ ከኔ ጋር ሆኖ የኔ ነገር ተቀይሮ አየዋለሁ አየዋለሁ። ከአሁኑ ማየት ጀመረ፣ አርቆ ማየት ጀመረ። ነገውን በዛ አይነት በተበላሸ እጅግ ከባድ ፈተና በሆነበት፣ ውድቀት በሆነበት ሁኔታ ላይ ኢዮብ እግዚአብሔርን አርቆ future ኡን ያያል። እግዚአብሔር ለእሱ ያየውን ነገር ይተነትነው ጀመር። እንደውም ይላል፣ በጣም የሚገርመኝ፣ ማንም አይደለም እኔ ራሴ ነኝ የማየው። ክብር ለእሱ ይሁን። እናንተ ባይታያችሁ እኔ ራሴ ምን እላለሁ? አየዋለሁ። ይህ ሁኔታ ይቀየራል። ሰይጣን ያደረገብኝ፣ ጠላት ያደረገብኝ ነገር፣ ያጣሁት ነገር ሁሉ ይመለሳል። ምዕራፍ 40 ላይ ስትደርስ የኢዮብ ሕይወት እንደገና መጽሐፍ ሲናገር ከቀድሞ በፊት የኋለኛው በለጠ ይላል፣ ተሻለ ይላል። ንብረት፣ ልጅ፣ ክብሩ፣ ሁሉ ነገር መስማትን ሰምቼ ነበር። አሁን ግን ሌላ ባካስ የማየት ሚስጥሩ እግዚአብሔራዊ እይታ ያልኩት ለዚህ ነው። የእግዚአብሔር እይታ፣ እግዚአብሔር የሚያየውን ነገር ካላየን ነጋችን ከባድ ነው። ጌታ ይሄን ቃል ሲያስተምረኝ እኔ ለእናንተ ያለኝን ዓላማ እግዚአብሔር እኛን የሚያይበትን፣ ብዙ ሰው ሰይጣን እግዚአብሔር እሱ የሚያይበትን እይታ ከልሎ የዓለማዊ የሰዋዊ ነገር የሰዋዊ እይታ ነው የምንፈልገው። የሰዋዊ እይታ ነው የሚጎዳ። በሰው ያለን ነገር ነው የምንታየው ነገር ይጎዳል፣ ያወርዳል። በፊታችን የቆመው ነገር ያ challenge ኡን አልፈን ማየት ስለማንችል ማልቀስ ነው፣ መጮህ ነው። እሱ እንዳመጣጡ እንደ ግያዝ አመጣጥ ኤልሳም እግዚአብሔር ዓይኑን የከፈተለት የእግዚአብሔር እይታ ያለው ሰው ባይሆን ኖሮ እሱም ይጮህ ነበር። ክብር ለዚህ ይሁን። ሲወጣ ግን ከእነርሱ ጀርባ የእግዚአብሔር ሰራዊት። ስለዚህ እንዲህ ብሎ ጸለየ፣ እግዚአብሔር ሆይ ዓይኖቹን ክፈት። እግዚአብሔር እይታችንን ያስተካክል፣ ዓይኖቻችንን ይክፈት፣ መንፈሳዊ ዓይኖቻችንን ይክፈት። በእውነት በዚህ አገልግሎት ጌታን ለማገልገል በቀረን ዘመን ዛሬን ሳይሆን አሁን ያለውን challenge ሳይሆን እግዚአብሔርን ያየውን ነገር የእግዚአብሔርን ነገር ማየት ይሁንልን። በኑሯችን፣ በትዳራችን፣ በስፍራችን፣ በስራ ቦታችን ጠላት የሚያሳየን የምናየውን challenge ነው ወይንስ እግዚአብሔር ያየው አይተን እንድናርፍ አይተን እንድንበረታ እግዚአብሔር ይርዳን። ዓይኖቻችንን ይክፈት። ሳሙኤል እንደጸለየ፣ ኤልሳ እንደጸለየ እባክህ ዓይኖቹን ክፈት እና ያንተን ይመልከት።
እሱ የምድሩን ነው የሚያየው። አይኖቹን ቀይርላል። አይኖቻችንን እግዚአብሔር ይቀይር። በኢየሱስ ስም ጸለይኩ። ጌታ ሆይ፣ በኢየሱስ ስም ጸለይኩ። አይኖቻችን ይከፈቱ። በኢየሱስ ስም አይኖቻችን ይከፈቱ። ጌታ ሆይ ለምንሃለሁ። እኔም አሁን በዚህ ሰዓት ጸልያለሁ። ይህን ቪዲዮ የምታይ ነፍስ ራሴን ጨምሮ ይህ የጊዜው ቃል ነው። ጌታ ሆይ፣ ለኤልያስ ለግያዝ እንደጸለየ ክፈትለት አይኖቹን እንዳለ አቤቱ አይኖቻችን ይከፈት። እግዚአብሔር ሆይ፣ ብዙ ስንፍናችንን ብዙ ውድቅ challenge ኣችንን እያየን እንደ ግያዝ እንዳናለቅስ፣ እንደ እስራኤሎች እግዚአብሔር ጎልያድን እያዩ 40 ቀን እንዳለቀሱት challenge ኣችንን እያየን ስናለቅስ እንዳንገኝ ከ challenge በላይ የሆንከውን አንተ የምናይበት እይታ ግን ይገጠምልን። ይህ ቃልህ በሕይወታችን 70፣ 60፣ 100 ያፍራ። ስለሆነ ሁሉ ክብር ላንተ ይሁን። እናመሰግንሃለን። እኔም ስለረዳኝ ስለከገባችኝ ጥቂቷ እንድናገር ስላገዝከኝ ተባረክ። በጌታ በኢየሱስ ስም አሜን። ተባረክ። Welcome.
We'll see.